የተለያየ መጽሐፍትን ካነበባችሁ ብዙ ነገሮችን ማወቅ ትችላላችሁ። መጽሐፍቶችን ለማንበብ ደግሞ ፊደላትን ሀሁን ጠንቅቆ ማወቅ ተገቢ ነው።
ሀ ሁ ሂ ሀ ሄ ህ ሆ።
ሰላም ሰላም ውድ የመምህር ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ከእናንተ ጋር ይሁን። እኔ ደህና ነኝ። እንዲህ እንዲህ እያልን part 10 ላይ ደርሰናል፣ ወይም ክፍል 10 ማለት ነው። በዛሬ የምናየው ስለ በመጻፍ እንዲሁም በበን ተጠቅመን ቃላት መመስረት ነው ማለት ነው። ቃላት መመስረት አጠቃላይ ጠቅለል ብዬ እስከምገባ እስከዛ አልፎ አልፎ እንዴት እንደምንመሰረት እያየን እንሄዳለን። Comment በሰጣችሁኝ መሰረት እንግሊዘኛ ፊደልም ጨምሬበታለሁ። ዛሬ በእንግሊዘኛ ፊደል እንዴት የአማርኛ ቃላትን እንጽፋለን የሚለውን ማለት ነው። Like፣ subscribe፣ share አድርጉ። ምንም like እያደረጋችሁ አይደለም። ብዙ ሰው አይቶታል እስከ ዛሬ። አሁን ከጀመርኩ ጀምሮ ከ1000 በላይ view አለው፣ ግን like ኡ 10 እራሱ አይሞላም። እና ካያችሁ ከተመቻችሁ like አድርጉት፣ share አድርጉ፣ subscribe አድርጉ። እናንተ የማትፈልጉ ከሆነ ደግሞ ለሰው link ኡን ላኩ። ለሚፈልግ ሰው ለጓደኞቻችሁ፣ ለልጆቻችሁም ሊሆን ይችላል። Link ኡን share አድርጉልኝ። Like በማድረግ እንጀምር። አመሰግናለሁ። ዛሬ የምናየው ስለ በ ነው ማለት ነው። በእንግዲህ ከቀ ቀጥሎ የምናገኘው የበን ቤተሰብ ነው ማለት ነው። በ እንዲሁ እንደ ሌሎቹ አማርኛ ፊደላት ሰባት አሉት። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ማለት ነው። ሰባት አሉት። ስለዚህ አሁን በን ስንጽፍ በእንግሊዘኛ ምንድን ነው BE ነው የምናደርገው። አፋን ኦሮሞ ተናጋሪዎች ካላችሁ ደግሞ በእናንተ BA ብላችሁ እንደምጽፉት ማለት ነው። BA አጭር ድምፅ ማለት ነው። Sagalee gabaabaa ነው የሚባለው። እንደሱ አድርገን BA ነው ማለት ነው። በአማርኛ በ ይሆናል ማለት ነው። ቡን ስንጽፍ ደግሞ BU፣ B እና U ስናደርገው ይሄ ቡ ይሆናል ማለት ነው። B በእንግሊዘኛ ምንድን ነው? B እና I ቢ ይሆናል ማለት ነው። ሶስተኛው። አራተኛው ባ፣ ባ ባ ሲሆን ለአፋን ኦሮሞ ተናጋሪዎች double A ማለት ነው። ሁለት A ይሆናል። ይሄ ማለት ነው ለአፋን ኦሮሞ ተናጋሪዎች BAA። Normal ሌላ ቋንቋ የምትናገሩ ከሆነ ደግሞ እንግሊዘኛ ብቻ BA ባ ይሆናል ማለት ነው። ከባ ቀጥሎ ማለት ነው አምስተኛዋ ፊደል በቤተሰብ ውስጥ ማለት ነው ቤ ናት። ቤ BIE ትሆናለች ማለት ነው። BIE ቤ። ብ normal B ን ጽፎ መተው ነው፣ ብ ማለት ናት። ሰባተኛው BO ወይም በአማርኛ ቦ፣ ብ ኦ እንደማለት ነው። B ብ የሚል ድምፅ ነው ያላት። ከዛ ኦ ብ ኦ ቦ ይሆናል ማለት ነው። So በ BE፣ ቡ BU፣ ቢ BI፣ ባ BA፣ ቤ BIA ሶስት ፊደል ነው የሚሆነው። ብ normal B ብቻ ናት፣ አንድ ነው የምትሆነው። ቦ B እና O BO ቦ ይሆናል ማለት ነው። So ይህንን እንዴት እንጽፋለን? ይህን ለመጻፍ እንግዲህ በጣም ቀላል ነው። ምንድን ነው የምናደርገው? የአማርኛ ፊደልን በን ለመጻፍ ምን ማድረግ እንችላለን? አንድ አቋም ስለን አንድ አቋም እናደርግና አሁንም በዚህኛው side አንድ አቋም አድርገን፣ ይህ የማሳያችሁ ለጀማሪዎች ነው። እንዲህ አድርገን ከላይ ማገናኘት ማለት ነው። ከላይ ማገናኘት በ ይሆናል ማለት ነው። ከዚህ በፊት ሳሳያችሁ ሁለት አቋም ሰርተን ከታች ካደረግነው ሀ ነው የሚሆነው። ሀ ተገልብጣ እግሯ ወደ ታች ሲሆን ደግሞ በ ይሆናል ማለት ነው። ሁለቱ እንዳይምታታባችሁ ይህን ማሳያችሁ ለጀማሪዎች ነው። እንደምታዩት አንድ አቋም ሰራው። ከዛ አሁንም አንድ አቋም ደግምና ከላይ ማገናኘት ነው ማለት ነው።
እንደዚህ ሳደርገው በ ይሆናል ማለት ነው። በ የመጀመሪያዋ አንድ ቁጥር ላይ ያለችዋ በ ይሆናል ማለት ነው። So በን መጻፍ ከቻልን ሌላውን ሁሌ እንደምላችሁ የመጀመሪያዋን ፊደል እያስተካከልን መሄድ ስለሆነ በጣም ቀላል ነው ማለት ነው። ስለዚህ በን አንዴ እንድገማትና ወደ ሌሎቹ እንሄዳለን። አንድ አቋም፣ አሁንም ሌላ አንድ አቋም፣ ከዛ ምን ማድረግ ነው? ከላይ ማገናኘት ማለት ነው። በ ይሆናል ማለት ነው። በ እንዲህ አድርገን በመጻፍ እንችላለን። ወይ ደግሞ ከታች ተነስተን እንደዚህ አድርገን ወደ ጎን ከዛ ወደ ታች አድርገን እንደዚህ ማድረግ እንችላለን። ቅድም ያሳያችሁ ለጀማሪዎች ነው ብያችኋለሁ። So በቀጣይ ምንድን ነው የምንጽፈው? ቡ። ቡን እንዴት ነው የምንጽፈው? መጀመሪያ በን እንጽፋለን። አንድ አቋም ሰራው እዚህ ላይ፣ ከዛ ከላይ ወሰድ አድርጊያት ወደ ጎን፣ ከዛ ወደ ታች እንደዚህ አድርጌ በን ጻፍኩ ማለት ነው። ሁለተኛ ጊዜ በን ጻፍኩ። ከዛ ምንድነው ማድረገው? እዚህ ጋር ቅጥያ ማድረግ፣ ይኸው እዚህ ላይ ቅጥያ ያደረኩበት ማለት ነው። በቡ ሆነ ማለት ነው። ይችን ቅጥያ ስለጨመርኩ ብቻ ከበ ወደ ቡ ተቀየረ ማለት ነው። ስለዚህ ሁለተኛዋን B U ወይም ቡን ሰራ ማለት ነው። ሶስተኛ ምንድን ነው የምናየው? ቢ። አሁንም ምንድን ነው የማደርገው? በን ነው የምጽፍ። በን ለመጻፍ አንድ አቋም፣ አሁንም አንድ አቋም፣ ከዛ ከላይ ማገናኘት ማለት ነው። እንደዚህ ሳገናኛቸው በ ሆነ ማለት ነው። ወደ ቢ ለመቀየር ይችን እግሯን ሸፈፍ ማድረግ፣ ሸፋፋ ወይም እንደዚች ማድረግ ማለት ነው። ቢ ሆነ ማለት ነው። ቢ ወይም BI በእንግሊዘኛ ማለት ነው። በቅንፍ ያለው በእንግሊዘኛ እንዴት እንደሚጻፍ ለማሳየት ነው። BI። አራተኛ ምንድን ነው? ባ። ባ። አሁን እንደምታዩት ይሄኛው ምንድን ነው? እግሩ አጭር ነው ማለት ነው። ስለዚህ በን ጽፈን መቀየር እንችላለን። አንድ አቋም፣ አሁንም አንድ አቋም፣ ከዛስ ከላይ ካገናኟቸው በኋላ በቀኝ በኩል ያለውን ረዘም ሳረገው አያችሁት? ይሄ ረጅም ነው፣ እዚህ ላይ አጭር ነው። ስለዚህ አንድ እግሩ በግራ በኩል ያለው እግር ሲያጥር ምን ይሆናል ማለት ነው? ባ ወይም BA ብለን ደግሞ በእንግሊዘኛ መጻፍ እንችላለን ማለት ነው። ባ ወይም BA። አምስተኛ ምንድን ነው? ቤ። ቤን ለመጻፍ አሁንም አንድ አቋም፣ አሁንም አንድ አቋም በቀኝ በኩል ከላይ አገናኛቸዋለሁ። ይቅርታ፣ ከላይ ላገናኛቸው በደንብ በትክክል። ይኸው በሆኖልኛል። እግሩን እኩል አድርገው በ ነው ማለት ነው ይሄ። ከዛ ምን ማድረግ ነው? ቀለበት ማድረግ ማለት ነው። እንደዚህ አድርጌ ቀለበት ሳረጋት ቤ። ለምሳሌ ቤት ብላችሁ ጻፉ ብትባሉ መጀመሪያ የምጽፏት ይችን ፊደል ነው። So አምስተኛ ቤ ብለን ጻፍን ማለት ነው። BIE በእንግሊዘኛ። እሺ፣ እስካሁን እየተከታተላችሁ ያላችሁ like ያላረጋችሁ please like አድርጉ። ከታች በማስቀምጥላችሁ ስልክ ደግሞ ስልኩን save በማድረግ ወይም ቀጥታ በመደወል ማንኛውም አይነት ጥያቄ ካላችሁ ወይም ደግሞ በቴሌግራም እና በኢሞ መማር የምትፈልጉ ካላችሁ ከታች ባለው ስልክ ደውሉልኝ። ኦንላይን ከሌሎች ጋር መማር ትችላላችሁ ማለት ነው። እሺ፣ ቤን አይተናል። አሁን ስድስተኛው ነው ብ። ብ። So አሁንም ምንድነው የማደርገው? በልጻፍ አንድ አቋም፣ ከዛ አንድ አቋም፣ ሁለቶችን ከላይ ያገናኝና በን ጻፍኩ ማለት ነው። ብን ለመጻፍ ምንድነው የማደርገው? በግራ በኩል ወደዚህ ቅጥያ ማድረግ። ቡ ሲሆን ወደ ቀኝ ነው የሚቀጠለው። ብ ሲሆን ደግሞ ወደ ግራ ነው ያለ ቅጥያው ማለት ነው። ብ ይሆናል ማለት ነው። ለምሳሌ ብር ብላችሁ ጻፉ ብትባሉ መጀመሪያ የምጽፉት ብ ነው። ከዛ ርን ትጽፉና አንድ ላይ ብር ይሆናል ማለት ነው። ስለዚህ ብ እንደዚህ ይጻፋል ማለት ነው። በእንግሊዘኛ ደግሞ B ን ብቻ መጻፍ ማለት ነው። B፣ በእንግሊዘኛ B ን ትጽፋላችሁ ማለት ነው።
ሰባተኛው እና የመጨረሻው የበ ቤተሰብ ቦ ነው። አሁንም በን ጽፌ ልጀምር። ይኸው በን ጻፍኩኝ። ከዛ ከላይ ሳገናኛቸው ሁለቶቹን አቋም በሆነ ማለት ነው። አሁን የሚያጥረው በየት በኩል ነው? በቀኝ በኩል። በግራ ሲያጥር ባ ነው። በቀኝ በኩል እግሩ ሲያጥር ደግሞ ቦ ወይም ደግሞ በእንግሊዝኛ BO BO ቦ ይሆናል ማለት ነው። ቦን ስንጽፍ በቀኝ በኩል ያለውን እግር ማሳጠር፣ በግራ ያለውን ረዘም ማድረግ ቦ ሆነ ማለት ነው። እንግዲህ ከበ እስከ ቦ አጻጻፍ ይሄ ነው ማለት ነው። እስካሁን ያየነው። አሁን በበ በቡ በእነዚህ ፊደል እስኪ የተወሰነ ቃላትን መስረት። ለምሳሌ ቤት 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 ብላችሁ ብትጻፉ ብትባሉ ምንድን ነው የምታደርጉ? መጀመሪያ ቤን ትጽፋላችሁ። ቤት ናት አምስተኛ ላይ ያለችዋ ቤ ማለት ነው። እንዴት ታደርጋላችሁ? እንደዚህ አድርጋችሁ ከላይ እንደዚህ ወደ ጎን ወደ ጎን ካደርጋችሁ በኋላ ወደ ታች፣ ይሄ በ ነው። ወደ ቤ ለመቀየር ቀለበት ማድረግ ነው። ቤ ይሆናል ማለት ነው። ትን እንግዲህ ከዚህ በፊት አስተምሬያለሁ። ትን ለመጻፍ ነን ከጻፋችሁ በኋላ ይሄ ነ ነው። ጎን ላይ እንደዚህ ታደርጉት ት ትሆናለች ማለት ነው። ወይም ደግሞ ተን ጽፋችሁ ይሄ የጻፍኩት ተ ነው። ወደ ጎን አድርጋችሁ ወደ ላይ ስታደርጉት ት ይሆናል ማለት ነው። ቤት ብለን ስንጽፍ ቤት ብላችሁ ጻፉ ቢባል እንዲህ ነው ማለት ነው የምትጽፉ። ስለ ቃላት ምስረታ ለብቻው ፕሮግራም አዘጋጅቼ ቃላት መመስረት እንማራለን። ቤት ሌላ ምን ብለን እንጻፍ? ብር ብር ብለን ጻፉ ብንባል መጀመሪያ በን እንጽፋለን። ከዛ ወደ ብ እንቀይረዋለን። በን እዚች ወደ ግራ ቅጥያዋን ረዘም ማድረግ ማለት ነው። ወደ ቀኝ ሲሆን ቡ ነው የሚሆን፣ ወደ ግራ ነው ቅጥያዋ ከበላይ። ከዛ ር ር ደግሞ ከዚህ በፊት አስተምራለሁ። ር አያችሁት? ብር ብለን መሰረት ነው ማለት ነው። ብር ብር ብለን እንደዚህ ብለን መጻፍ እንችላለን። ለምሳሌ በላ ወይም በላች፣ በላችን ብንመሰርት መጀመሪያ በ ከዛ ላ ከዛ ቺ ነው። ይሄው በ ነው። ይሄ ላ ከዚህ በፊት ያስተማርኩትን part two ን እዩት። ላ ከዛስ ቺ ነን ከጻፍን በኋላ እዚህ ጋር ወደ ጎን ሳረጋት ት ትሆናለች። ከላይ ስጨምርባት ደግሞ ቺ በላች ይሆናል ማለት ነው። ቃላት የሚመሰረተው እንዲህ ነው። ለአማርኛ ላይ ለአንድ ቃላት አንድ ፊደል ነው የምንጠቀም። ለምሳሌ አሁን በእንግሊዘኛ በ ለሚለው B ና E ነው የተጠቀም። አማርኛ ሲሆን ግን አንድ ብቻ ነው በ፣ ራሷን በን መጠቀም ማለት ነው። ስለዚህ እንደዚህ እያደረግን መማማር እንችላለን። ሌላ ከዚህ ሰፋ ባለ ፕሮግራም መማር የምትፈልጉ ከታች ባለው ስልክ ደውሉና አናግሩኝ። ስለተከታተላችሁኝ አመሰግናለሁ። Like እንዳይረሳ፣ like አድርጋችሁ ጨርሱ። አመሰግናለሁ። መልካም ጊዜ። በክፍል 11 እንገናኝ።